ዛሬ እንግዲህ እጅግ በጣም ደስ ደስ የሚሉ ነገሮችን ይዘንላችሁ መጥተናል። የሀና አባት ሕክምና ተሸፍኖላቸዋል። የሀናን አባት ሕክምና አቶ መስፍን ሸፍነዋል ማለት ነው። በዚህም ሕክምናው በአፋጣኝ ተደርጎላቸው የሀና አባት ከህመማቸው መንቃት ችለዋል። ወይዘሮ ሜላትም ይህንን ስትሰማ ሕክምናው እንዳይደረግ ዶክተሩን አዘው ነበር። እሱ ግን አይ አሁንስ በዛ የሚል መልስ ነው የሰጣት። የማይረባ ብላ ጆሮ ላይ ዘጋችበት። ተምቹ ለአሴር ሁሉንም ነገር ነገረው፣ ፎቶውን እሱ ሰርቆ እንደሰጣቸው። አሴርም በዛ ተናዶ ክፉኛ ደበደበው። ወይዘሮ ሜላት አቶ መስፍንን ለምን እንደዚህ ያደረግ? እኔን በልጆች ፊት ክፉ ለማስደረግ ነው ወይንስ ምንድን ነው ብላ ተቆጣች። እሱም እኔ አንቺን ክፉ ለማስደረግ ሳይሆን አንቺ የሰራሽውን ስህተት ለማስተካከል ነው አላት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላ። ለቤት አዲስ ከሆናችሁ ቻናሉን subscribe በማድረግ ተቀላቀሉ። ነባሮች ደግሞ like፣ share፣ comment በማድረግ አበረታቱኝ። ዛሬ ኖላዊ ክፍል 53ን ይዤላችሁ መጥቻለሁ። በክፍል 52 ላይ እንዳየነው ወይዘሮ ሜላት ሕክምናውን አቋርጠው ሀና አባትሽን ይዘሽ ከሆስፒታል ውጪ ተብላ ነበረ። በዚህም የተነሳ ሀና በጣም ግራ ተጋብታ ወይዘሮ ሜላትን ሄዳ እግራቸው ስር ወድቃ ስትለምን ነበር። ወይዘሮ ሜላትም ጨክነውባት ከፊታቸው አበረሯት። ሀና አባቷ ስር ኩርትም ብላ ተኝታለች። ተምቹና አሴር መጥተው አረ ልጅቱማ አልጋ ላይ ብትሆን እንዴት ልተኛ ነው ወንበር ላይ እንዲህ የተመቻት ይላል ተምቹ። አንተ ዝም በል እያለ ከአሴር ጋር ሲጨቃጨቁ ሀና ከእንቅልፏ ነቃች። መጣችሁ እንዴ አለች። ሀናም ሌሊቱን ሙሉ እኮ ስጨነቅ ስላደርኩኝ እንቅልፍ ባይኔ አልዞረም፣ ገና አሁን መተኛቴ ነው አለች። አሴርም ምን አስጨነቀሽ ሀና አላት። እንዴት አልጨነቃ አሴር፣ አንተ ከሄድክ በኋላ እኮ ዶክተሩ መጥቶ አናግሮኝ ነበር እና ዛሬ የመጨረሻ ውሳኔው ይዘን እንድንወጣ ነው አለችው። ተምቹም በጭራሽ ፋያው ከሆስፒታል ሳይታከሙ አይወጡም አለ። እንዴ ምን አማራጭ አለን ብሎ ሲለው እንሰርቃለን፣ መስረቅም ካለብን እንሰርቃለን። እንዴት ነው እንደዚያ የምትለው? ከአሴር ጋር ግብ ግብ ፈጠሩ። እኔ መደባበቅ አይሆንልኝም። አዎ ፋያው ሳይታከሙ ከዚህ ሆስፒታል አይወጡም፣ ሰርቀንም ቢሆን ይታከማሉ። ይሄ የእኔ አቋም ነው ብሎ ጥሏቸው ሄደ። አሴርም ሊከተለው ቢሞክር አልቻለም፣ ትቶት ሄደ። የነ ሰላም አባት ከሄዱበት ተመልሰው ሲመጡ ሰላም እንዴ እንዴት መጣህ ስትል እንዴ እንኳን ሰላም መጣህ ነው የሚቀድመው ወይስ እንዴት መጣህ የሚለው ጥያቄ ነው ማለት ድንገት እኮ ሲሆንብኝ ነው ብላ ሰላም ግራ ተጋባች። እሺ አሁን እንዴት እንደናፈቀኝ ስትል ውጭ ሆኜ ያልናፈኩሽን አሁን ክፍለ ሀገር በሄድኩበት ናፈኩሽ ወሬኛ አላት። አቶ መስፍንም በምርመራው ጉዳይ ላይ ቅሬታ አላቸው። ግን እውነትሽን ነው አላት ሰላምን። ምኑን ስትለው የምርመራ ውጤቱ። አዎ አላመንክም አይደል ስትለው እንዴት እንደዚህ ሊሆን ቻለ? እኔ በጭራሽ አላመንኩም አለ። እኛም ግራ ገብቶናል። ሰላም እኛ እንኳን ብዙ ጊዜ አብራን ስለኖረች ነው ሀና እህታችን በሆነች ብለን የተመኘ ነው። አንተ ግን እርግብንም ሀናንም እኩል ሰዓት ነው ያወቃቸው እና እንዴት ነው ሀና ልጄ በሆነች ብለህ የተመኘኸው ስትል አላውቅም ብቻ እርግብን ሳያት ውስጥ ያልተቀበላትም ሀናን ግን ውስጥ የተቀብሏታል አለ። እማዬ ግን ሀናን ሳይሆን እርግብን የተቀበለችው እየወደደቻት ስትል ይሄኔ ልቧ የሚነግራት በተቃራኒው ነው። እሷ እውነታው ሌላ ሆኖ እሷ በተቃራኒው ነው የምትሄደው ሲል በልበል ትሰማህና ደግሞ ዱላ እንዳትማዘዙ አለች ሰላም። ሀናም ዶክተሩን ሄዳ ልታናግረው ፈለገች። ዶክተሩም ሀና እንዴት ነው ተዘጋጃችሁ አላት። ምኑን ስትለው ለመውጣቱ በሱ ጉዳይ ላናግርህ ነው የመጣሁት። ምንድን ነው ተነጋግረን ጨረስን አይደል? አባዬ እንደዚህ እኮ ነው፣ እንዴት ነው ይዤ የምወጣው? ይሄ እኮ የእኔ ውሳኔ አይደለም። ይሄ ውሳኔ የማን እንደሆነ ባላውቅም ግን ትክክል ያልሆነ ነገር አለ አለች ሀና። ምን አይነት ነገር ነው ያለው ሲላት፣ እሱን አላውቅም ብቻ የአባዬ ምርመራ የአባዬ ሕክምናም ላይ የዲኤንኤ ውጤቱም ላይ የሆነ ነገር አለ። ሀና እየወነጀልሽኝ እንደሆነ ታውቆሻል። እየወነጀልኩህ ሳይሆን ማወቄን እንድታውቀው ብዬ ነው። ምንም አይነት እውቀት ያለ መረጃ ጥቅም የለውም። ዶክተር ከመረጃ በላይ እኮ ሕሊና የሚባል ነገር አለ። እኔ ላይ የሆነውን ነገር እያወቅክ ከሆነ ዝም ያልከው ነገ እንቅልፍ ታጣበታለህ አለችው። ዶክተር ለመጨረሻ ጊዜ ነው እያናገርኩ ያለሁት። ይህ እኮ እኔም ማናገር አይጠበቅብሽም። እሺ ከእንግዲህ ከፈጣሪና ከሰው ማን እንደሚበልጥ እናያለን አለች። ዶክተሩ በመደንገጥ ድንጋጤውን ለመደበቅ እየሞከረ ምን እያልሽ ነው አላት። አዎ እንግዲህ ፈጣሪ ካለ አባቴን ያድነዋል። እስኪ እንግዲህ ፈጣሪሽ እዛው ሆነሽ አያድንልሽም ነበር? ለምን ይዘሽው መጣሽ ወደኛ? እዛው ሆነሽ እየጸለይሽ ይዘሽ አትቀመጭም ነበር አላት። ሰላምና ምናሴም የሀናን አባት ሊጠይቁ ሆስፒታል መጡ። አያሳዝኑም ይባባላሉ። እማዬ ግን ምን ነክቷት ነው የጨከነችው? አላየቻቸውም? ብታያቸውም ከዚህ የተለየ ውሳኔ አትወስንም አለች ሰላም። እማዬ ግን ምን ነክቷት ነው ይላል ምናሴ። አቶ መስፍንም ወይዘሮ ሜላትን ለማናገር ሞከረ። ሀና ላይ ያደረግሽው ምንድን ነው አላት። ምን አደረግኩ? እክፍል አሳክምልሻለሁ ብለሽ ከሆስፒታል ካስገባሽ በኋላ እንዴት እንደዚህ ትሰሪያለሽ? እከፍልልሻለሁ ብዬ ካልኳት በላይ ከፍዬላታለሁ። ከዚህ በላይ ደግሞ አለመክፈል መብቴ ነው። እከፍልልሻለሁ ብቻ ሳይሆን የቀረውን ወጪ በድርጅቴ እሸፍንልሻለሁ ነው ያልሻት አላት። እና ቢሆንስ እናማ የገባሽላትን ቃል ልትፈጽም ይገባል። ሰውዬ አንተ ምን ማድረግ እንዳለብኝ ልትነግረኝ አልችልም። ምን እያደረግሽ ነው ሜላት? እየተጫወትሽ ያለሽው እኮ በሰው ነፍስ ነው። እኔ በሰው ነፍስ አልተጫወትኩም። ገንዘቤን ግን እንደፈለግኩ የማድረግ መብት አለኝ። ሀና ሰላምና ምናሴ በመምጣታቸው ተደሰተች። እና ዶክተሩ ምን አለሽ ሲሏት፣ ዶክተሩማ የምትከፊው ከሌለሽ ይዘሽ ውጪ ነው ያለኝ አለችው። የሰው ልጅ ግን እንዴት ነው እንደዚህ ጨካኝ መሆን የቻለው? አለ ምናሴ። የክፋት ቁንጮ እኮ እማዬ ናት ብላ ተናገረች። ወይኔ ሰላም፣ አሁንስ እማዬን ግድያት ግድያት እያለኝ ነው። ተይ ሰላምዬ፣ እናት እንደዚህ አትባልም። አይ ተይ ሀና፣ እኔ ራሱ እማዬን በጣም ታዝቢያታለሁ። እኔ በቤተሰቦቻችሁ መካከል አለመግባባት የሚሆን ትዝብት እንዲፈጠር አልፈልግም። እኛን የፈጠረ ፈጣሪ ጥሎ አይጥለንም አለች ሀና። የሰላም አባት ሆስፒታል መጥቶ ሰላምን ደወለላት። ሰላም ደግሞ ምን ሆንክ ብዬ ነው የደነገጥኩት፣ ምን ሆነህ ነው አለችው። ምንም አልሆንኩ እና ለምንድን ነው የመጣኸው ስትለው ዶክተሩን አናግሬው ነበረ የሀናን አባት ሕክምና እኔ ሸፍኛለሁ ሙሉ የሚያስፈልገውን አላት። ሰላም እውነትህን ነው አለች። አዎ አላት። ሜላት ያጠፋችውን እኔ ማስተካከል አለብኝ፣ የእሷ ግፍ ለልጆቿ እንዲተርፍ አልፈልግም ሲል ሰላም በጣም ተደሰተች። በቃ አሁን ዶክተሩ ጋር ሄጄ የምጨርሳቸውን ነገሮች ልጨርሳል። ሀና ሰላምም ወደ እነ ምናሴ ተመለሰች። ዶክተሩም የሰላምን አባት መምጣት ተገርሞ ምን እግር ጣለህ ወይንስ ስለ ውጤቱ ልታመሰግነኝ ነው አለ። አቶ መስፍንም ስራህን የምትሰራው ወድኸው ነው ወይንስ የሰዎችን ምስጋና ፈልገህ ነው? አይ እንደዚያ ማለት አይደለም፣ እንደዚያ እንኳን ሳይሆን እንደው ለምን ይመጣል ብዬ ስለገረመኝ ነው ሲል እኔ እንኳን አመጣጤ ስለ ሀና አባት ነው። ስለ ሀና አባት ሲል ስለ አቶ ኖላዊ ስለ እሳቸው ሕክምና ላናገረህ ነው። ምንድን ነው የእሳቸውን ሕክምና? የእሳቸውን ሕክምና ሙሉ ወጪውን እኔ እሸፍናለሁ አለ። ወይዘሮ ሜላት የምትፈቅድ አይመስለኝም ሲል ወይዘሮ ሜላት በእኔ አያገባትም ብሎ ነገረው። ስለ መብትና ግዴታውም ሲነግረው ዶክተሩ ደነገጠ። እሺ በቃ እርስዎ ካሉ እሺ ብሎ አቶ መስፍን ጋር ተስማምተው ወጡ። ሰላም ለሀናና ለምናሴ ሁሉንም ነገር ነገረቻቸው። ዶክተሩ ጋር አባቷ እንዳደረሰችውና ሙሉ ሕክምናውን ሊሸፍን እንደመጣ ስትነግራቸው ሀና በደስታ ለቀሰች። ተያይዘው አለቀሱ። በቃ አሁን ለቅሶ አያስፈልግም ብለው አጽናኗት። ዶክተሩ ለወይዘሮ ሜላት ደውሎ አቶ መስፍን ሕክምና ወጪው ሙሉ ሊሸፍን ነው ሲላት አይደረግም አለች። የፈለግከውን ያክል ገንዘብ እሰጥሃለሁ የሀና አባት በጭራሽ እንዳይታከሙ ስትል አይ ወይዘሮ ሜላት አሁንስ በዛ ብሎ መለሰላት ዶክተሩ። ምን ማለት ነው? አይ ግፍ ሲበዛ ጥሩ አይደለም። ስለዚህ አቶ መስፍን ደግሞ ግዴታና መብታቸውን የሚያውቁ ናቸው ብሎ ሲያናግራት ወይዘሮ ሜላት ተሳድባ ጆሮ ላይ ዘጋች። ተምቹ ለአሴር ፎቶውን ሰርቆ እሱ እንደሸጠላቸው ነገረው። አሴርም ይህንን ነገር ሲሰማ ራሱን መቆጣጠር አቃተው። ተምቹን ክፉኛ ደበደበው። እሱን ደብድቦ ወደ ሆስፒታል ሲመለስ ሀና የሕክምና ወጪው እንደተሸፈነ ነገረችው። በደስታ ተያይዘው እዛው ቁጭ አሉ። ዶክተሮቹም ዝግጅታቸውን ጨርሰዋል። ዶክተሩ ሀናን በፈጣሪሽ ላይ ያለሽ ጽናት ያስገርመኛል አላት። አዎ በፈጣሪ ላይ አልደራደርም ብላ መለሰችለት። ሰላምና ምናሴ ወደ ቤት ሲገቡ ወይዘሮ ሜላት ሳሎን ላይ ቁጭ ብላ ነበር። ሰላም አኩርፋ ጥላት ገባች። ምናሴም ሊገባ ሲል ና አለችው እና ሄዶ ወይዘሮ ሜላት አይ ደክሞኛል ገብቼ ልተኛ ነው። ምናሴ ተቀመጥ አልኩ እኮ ስትለው ተቀመጠ። ምናሴ ዛሬ ምን ሆነሃል? ምን ሆንኩኝ? መልስ ሁሉ ያንተ ሳይሆን የሰላም ነው የሚመስለው። አይ መስሎሽ ነው፣ የእኔ የምናሴ ነው። ዛሬ የት ነው የዋላችሁት? ከሀና ጋር። ከሀና ጋር ብላ ደነገጠች። አዎ ምን ነው ደነገጥሽ? አይ ቆይ ምን ልትሰሩ ሄዳችሁ? ሰው የታመመ ሰው ጋር የሚሄደው ምን ሊሰራ ነው? ምናሴ የሀናን አባት ለመጠየቅ ሄደን ነው እንዳትለይ ብቻ። አዎ ምን ነው ገረመሽ እንዴ? እንዴት ነው የማይገርመኝ? እንዴት ነው የዛችን ከይሲ አባት ለመጠየቅ የምትሄዱት? ለዚህ ነው የምትጫወቱብኝ። ምን አድርገን ከአባታችሁ ጋር ሆናችሁ አለችው። ምናሴ ተነስቶ ወደ ክላሱ ሲገባ ወዴት ነው የምትሄደው ስትለው ከዚህ በላይ ከቆየው ስለማስቀይምሽ ብገባ ነው የሚሻለው አላት። ወይዘሮ ሜላት አቶ መስፍንን አናገረችው። ለምንድን ነው እንደዚህ ያደረግከው ስትለው አንቺ ያጠፋሽውን ማስተካከል አለብኝ ሲላት፣ ወይዘሮ ሜላትም ምን ሲደረግ ለምን ተደፈርኩ አለች። ውድ ቻናሌ ቤተሰቦች ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share፣ comment በማድረግ አበረታቱኝ። ቪዲዮውን እስከ መጨረሻው ተከታተሉት። ሰላም ሁኑልኝ።